እባካችሁ ይህንን ቪዲዮ እስከ መጨረሻው መከታተል፣ ቪዲዮን like፣ share እንድታደርጉትና ለብዙ እህቶቼ እንዲደርስ ፈልጋለሁ። በተለይ ደግሞ አረብ ሀገር ላይ የምትሰሩ፣ በህይወታችሁ የምትቀልዱ፣ እየታመማችሁ ሐኪም ቤት ሄዳችሁ ለማትመረመሩ፣ አንዲት እህታችን ዱባይ ሀገር ላይ ተመላላሽ ስራ ነበር የምትሰራው። ዛሬ ግን ሞታ ተገኝታለች ማለት ነው። ይህ ነገር እንዴት ተፈጠረ የሚለውን ቪዲዮን እስከት የምነግራችሁ ይሆናል። ቪዲዮን like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ በጣም ነው ያዘንኩት። والله العظيم ብዙ እህቶቻችን በሰው ሀገር ላይ እንደወጡ እየቀሩ ነው ያሉት። ሀገርም ገብተው ደግሞ ወዲያው እየሞቱ ነው ያሉት። ብዙዎቻችን በሰው ሀገር ላይ ህይወታችንን እንለውጣለን ብለን መተን ግን ለፍተን ያጠራቀምነውን እንኳን ሳንደሰትበት፣ ሀገር ገብተን ሳንደሰትና ህይወታችን ሳንኖርበት ሞት እየቀደመን ነው የምንገኘው ማለት ነው። ይሄ ሁሉ ደግሞ የሚሆነው ከስራ ብዛትና ሄደን ባለመመርመራችን እንዲሁም ደግሞ ከሚያጋጥሙን ችግሮች አንጻር ነው ማለት ነው። እባካችሁ እህቶቼ ራሳችሁን ጠብቁ። በተለይ ደግሞ የበፊት ህይወታችሁን የበኋላ ህይወታችሁን እያሰባችሁ አሁን ያላችሁበትን ህይወት እያስታወሳችሁ አይደለም። ነገያችሁን እያሰባችሁ ዛሬያችሁን ረስታችኋል ማለት ነው። ብዙዎቻችን እኔም ያጋጠመኝ ነገር ስለሆነ ማለት ነው። እባካችሁ እህቶቼ ራሳችሁን ጠብቁ። እህታችን ዱባይ ሀገር ላይ ተመላላሽ ስራ ነበረ የምትሰራው። ሄዳ ሰርታ 3 ቀን 4 ቀን ቆይታ ወደ ቤት ትመለሳለች። ኢጃዛ ቤት ተከራይታ ከሴቶች ጋር ነው የምትቀመጠው። ያጋጠማት ነገርም ህመም እንደሚሰማትና እንደሚያማት ነበረ የምትናገረው። ግን ጤነኛ ናት። ግን ውስጧ ድካም እንደሚሰማትና ህመም እንደሚሰማት ነበረ የምትናገረው። ግን ጤነኛ ሰው ነበረች ማለት ነው። ግን አንድም ቀን ሄዳ ተመርምራ አታውቅም። ሀገር ላይ ሁለት ልጆች አሏት ማለት ነው። እናም እህታችን 3 ቀን 4 ቀን ቤት ሳትመለስ ስትቀር ቤት ከነሱ ጋር ኢጃዛ የነበሩ ልጆች ይጠይቋታል። የት ደረሰች፣ እንዴት አትመጣም ቤት ብለው በሚደውሏት ሰዓት ተአሞኛል በምትላቸው ሰዓት ነይ ቤት ሐኪም ቤት እንወስድሻለን ብለዋት ቤት መጣች። ምን በቃ የሆነ ህመም ተሰምቶኛል ምናምን አለቻቸው። ከዛም እችን ልጅ ወደ ሐኪም ቤት ይዟት እየሄዱ መንገድ ላይ ሞተች ማለት ነው። መንገድ ላይ ስትሞት ወደ ቤት መልሰው ከመለሷት በኋላ አምቡላንስ ጋር ደወሉ። ደውለው አምቡላንስ የቤት የነበሩ አብዛኞቻቸው እቃማ የሌላቸው ስለነበሩ እቃማ ያለች አንዲት እህታችን ከእሷ ጋር ቁጭ ብላ ሌሎቹ ከቤት ወጥተው ወደ ሌላ ቦታ ሄደው እንትን አሉ ተቀምጠው፣ እች ልጅ ግን ሰው ገሏት ነው ወይ ምን ሆና ነው በምን ምክንያት ነው የሞተችው ብለው እችን ልጅ ያች እቃማ የነበራት ልጅ እችም የሞተችዋም ህጋዊ ናት። የቀን ስራ ተመላላሽ ስራ ነው የምትሰራው። ከዛም ከነ ጀናዛዋ ጋር አብረዋት ይዘዋት ሄዱ። መጨረሻ ላይ ሲመረምሯት ምን ምን ቢሆን ጥሩ ነው በሽታው ልቧ ቆሞ ነው ተባለ ማለት ነው። ልቧ ጸጥ ብሎ ነው በቃ መተንፈስ አቃታት። ልቧ ቆመ፣ ህይወቷ አለፈ ማለት ነው። ብዙ እህቶቻችን በዚህ ምክንያት ብዙ እህቶቻችን እየሞቱ ነው ያሉት። ከዚህም በፊት መጣር ላይ ሀገር ለመሳፈር ሁሉ ነገሯን ጨራርሳ ወደ ሀገር ለመግባት መጣር ላይ ወይም ደግሞ አይሮፕላን ማረፊያ ላይ ማለት ነው ወንበር ላይ ቁጭ ባለችበት ነው ህይወቷ አለፈው ታውቃላችሁ። እና እንዲሁም ደግሞ ብዙ እህቶች ወላሂ እኔ ማቃት የጓደኛ ጓደኛ ማለት ነው ወላሂ ነው የምላችሁ አርግዛ ጤነኛ የነበረች ሴትዮ አርግዛ ወደ ሀገር ገብታ ልጅ ለመውለድ ነበረ ወደ ሀገር የገባችው። ግን በገባች በ3 ቀኗ የ9 ወር እርጉዝ ሆና ማለት ነው ልትወልድ 3 4 ቀን ሲቀራት ወደ ሀገር ገብታ ወላሂ ከነ ልጇ ነው የሞተችው ማለት ነው። በቃ በተኘችበት በቃ እናቷን ድካም ድካም ብሎኛልና ትንሽ ቆይ እናቷን ነይ ምሳ ብይ ስትላት ምንድን ነው ያለቻት? ትንሽ ቆይቼ መጥቼ እበላለሁና አሁን አስቀርልኝ የሆነ ድካም ተሰምቶኛል ልተኛ ብላ ለጥ ባለችበት በዛው ነው ህይወቷ ያለፈው ማለት በገባች ወላሂ ላዚም በ3 ቀኗ ማለት ነው። አስባችሁታል? በ3 ቀኗ ኢና ሊላሂ ወኢና ኢለይሂ ራጂዑን ከነ ልጇ ነው የሞተችው። እና እንዲሁም ደግሞ አንዲት ጓደኛ እንዲሁም እንደዚህ ሀገር ገብታ ዛሬ ላይ በሚጠይቅ ሰዓት በሳምንቷ ሞተች ነው የተባለች። በቃ ድካም ድካም አለኝ በረደኝ ይላሉ። ሄደው በቃ ወደ ህይወታቸው ያልፋል ማለት ነው። ሐኪም ቤት ወስደው በሚመረምሯቸው ሰዓት የልብ ድካም የልብ በቃ የልቧ አንዴ ቆመ ነው የተባለው። እና ብዙ እህቶቼ በእንደዚህ አይነት መልኩ ህይወታቸው እያለፈ ነው። በቀደምም ደግሞ መሲንም አይታችኋል። ሀገር ገብታ ምንም ሳትሆን ጤነኛ የነበረች ሴትዮ መጨረሻ ላይ ግን በደም ግፊት ነው ሞተች የተባለው እና በጣም ነው የሚያሳዝነው። የብዙ እህቶቻችን ህይወት በሰው ሀገር እየተቀጠፈ ነው ያለው። ዛሬያቸውን መኖር ረስተው ለነገያቸው እያሰቡ ነገ በቃ ዛሬ ቢቸገርም ነገ ያልፍልኛል፣ ነገ የተሻለ ህይወት እኖራለሁ፣ ልጆችን የተሻለ ህይወት አኖራለሁ፣ እኔም ደግሞ በቤቴ በሀገሬ እደሰታለሁ ብለው ዛሬ ላይ ብር እያጠራቀሙ እየታመሙ ሄደው ሳይታከሙ ለበሽታቸው መፍትሄ ሳያገኙ ህይወታቸው የሚያልፉ ብዙ ልጆች አሉ ማለት ነው። እና እባካችሁ እህቶቼ በሰው ሀገር ላይ ያላችሁ፣ በተለይ ደግሞ አረብ ሀገር ላይ ያላችሁ እህቶቼ የሆነ ህመም ሲሰማችሁ፣ የሆነ ድካም ሲሰማችሁ ግዴታ በቃ ከአላህ እኮ ሰበብ አድርሱ ብሎናል ሀባይብ፣ አላህ ስብሃነ ወተዓላ ሰበብ አድርሱ ብሎናል። ስለዚህ እኛ የሆነ ድካም ሲሰማን ህመም ሲሰማን ግዴታ ቶሎ ብለን ሐኪም ቤት ሄደን ልንመረመር ይገባል። በምንመረመርበት ሰዓት አላህ ደግሞ ሰበብ አድርጎልን መድኃኒት ልናገኝለት እንችላለን ማለት ነው። ግን እኛ ጸጥ ብለን ዝም ብለን በቃ እየታመምን በድካም ላይ በበሽታ ላይ በሽታ እየተጠራቀመ የሀሳብ ጭንቀት አለ። ብዙ ብዙ ነገር ነው፣ ብዙ ፈተናዎች ነው የሚያጋጥሙን። ትንሹም ትልቁም እየጮኸብን እንቅልፍ በስነ ስርዓት አንተኛም፣ ምግብ በስነ ስርዓት አንበላም። እንደገና በየሰዓቱ እየተጠራን ቆመን ነው የምንውለው። እግራችን ያብጣል። እኔ እግሬ ወላሂ እንደ እርጉዝ በየጊዜ ነው የሚያብጣው ማለት ነው። ኩላሊታችን fail ያደርጋል። ውሃ በስነ ስርዓት አንጠጣም። ለምን? በቃ እየተሳቀቀን ማለት ነው። ስራውን ጨርሼ አሁን ባርፍ እያልን ማለት ነው። ግን ህይወታችን በዚሁ እያጠረ ነው ያለውና ተመጣጣኝ የሆነ ምግብ ብሉ። በቃ እነሱ ሰዎቹ ማይገዙ ከሆነ በብራችሁ ገዝታችሁ ብሉ። እኛ ደግሞ ሀበሾች ስንባል ማለት ነው በጣም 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 ህይወታችን ላይ እንቀልዳለን። ወላሂ ከኔ ጋር አብረው ያሉ ሁለት ፊሊፒኒዎች አሉ። ለነፍስያቸው እንዴት እንደሚሆኑላት ሴትዮዋ እቃ ገዝታ ማታመጣ ከሆነ ራሳቸው ነው ገዝተው አምጥተው። እኔ ወላሂ እነሱን አይቼ እኔ ለራሴ እገረማለሁ። እኔ ለምንድን ነው ለነፍስያ የማልጨነቅላት? ለምንድን ነው የሚያስፈልገኝን ምግብ ገዝቼ የማልበላው? እነሱ ማለት ነው ወላሂ ነው የምላችሁ ድጃጅ ከሌለ ወይም ደግሞ ስጋ ከሌለ ከውጭ በራሳቸው ሰዋቅ አስገዝተው ጓደኛ ጓደኛ በፌስቡክ ምናምን የተዋወቁት አለ አስገዝተው አምጥተው ሰርተው ይበላሉ። እኔ ደግሞ እነሱ የሚሰሩት ነገር ደስ አይለኝ። የሆነ ውሃ በውሃ ነው፣ ጨው ምናምን አይጠቀሙም እንደኛ ማለት። እኛ ግን ጨው እንጠቀማለን፣ ዘይት በብዛት እንጠቀማለን። በሽታ በበሽታ ነው የምንሆነው። እነሱ ግን ወላሂ ላዚም ዘይት አይጠቀሙ፣ ጨው አይጠቀሙም። በቃ ሩዙን እንትን ሲሉት በውሃ ብቻ ነው የሚቀቅሉት። በቃ ማባያ የሆነች ትንሽ የማባያ የሆነ የሚያቃጥል ነገር እንትን ብለው በቃ የሆነ እኔ እንዴት አድርጎ እንደሚበላላቸው አላውቅም። እኔ እነሱ የሚሰሩት ምግብ ወላሂ አይበላልኝም፣ ሀባይብ አይወርድልኝም። ብይ ይሉኛል፣ ግን እኔ አልፈልግም። ደግሞ የሚፈልጉት ሀላዋው ብትሉ ወተቱን ገዝተው ምኑን በቃ ማይሰሩት ማይበሉት ነገር የለም። ወላሂ ነው የምላችሁ። በጣም ነው ራሳቸውን የሚጠብቁት። እኔ ግን ከነሱና ከኔ ስታይ ወላሂ የኔ በጣም ነው የምገረመው። እኔ ለየትኛው ህይወቴ ነው እኔ ዛሬ ልኖር ነገ ልኖር ሳላቅ እንደዚህ የሚጨነቀው ብዬ በራሴ እገረማለሁ ማለት ነው። እና እባካችሁ እህቶቼ ራሳችሁን ጠብቁ። ቪዲዮን like፣ share አድርጉት። አመሰግናለሁ ስለተከታተላችሁኝ። ሰላም።